የመኖሪያ መንደራችን የሚገኘው ለከተማው ልብ በሚባል ቦታ ላይ ነው። ወደ የትኛውም የከተማው ክፍል መሄድ ቢፈልጉ በጣም accessible area ነው። በህንፃዎቹ መካከል ያለው ስፋት በጣም ትልቅ ስለሆነ መሀል ላይ ያለውን ቦታ ለፕሮግራም ማዘጋጃ መጠቀም ይቻላል። የተለያዩ ፓርኮች አድዋ 00ን ጨምሮ ማለት ነው። ሕክምና ተቋማትን ብንፈልግ ጥቁር አንበሳን ጨምሮ የተለያዩ የሕክምና ተቋማትን በዙሪያው ማግኘት እንችላለን። መኖሪያ መንደራችን ደህንነቱ የተጠበቀ ነው። ከቤተ መንግስት በቅርብ ርቀት ላይ ከመገኘቱን በተጨማሪ ግቢው የራሱ የሆነ property management system ይኖረዋል። Solid slab የሚባለውን ቴክኖሎጂ በመጠቀማችን ምክንያት ቤታችን ውስጥ በጣም በቂ የሚባል የተፈጥሮ ብርሃንና አየር እንዲኖር ይረዳናል። ከዛ ውጭ ደግሞ ምንም አይነት column ቤት ውስጥ ስለሌለ በምንፈልገው መንገድ ቤታችንን redesign ለማድረግ እድል ይሰጠናል። ትልልቅ የሆስፒታል አልጋዎችን ማስተናገድ የሚችሉ ሊፍቶች፣ ከ18 እስከ 24 ሰው ድረስ ማስተናገድ የሚችሉ በጣም ሰፋፊ በየህንፃው አራት የሚሆኑ ሊፍቶች ይኖሩናል። የ parking space ኣችን የእሳት አደጋ መኪናን ጭምር ማስገባት የሚችል፣ እያንዳንዱ ቤቶች ደግሞ በቂ የሆነ የመኪና ማቆሚያ space የሚያገኙበት ነው። በደረጃዎቻችን ላይ ደግሞ የሚገጠሙ pressurized door ይኖረናል። እሳት በሚነሳበት ጊዜ እዛው አፍኖ እንዲቀር ያደርግልናል ማለት ነው። በዚህ ውብ የሆነ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ አፓርትመንቶችን በሽያጭ ላይ እንገኛለን። ሰላም፣ አሁን የምንገኘው አሚባራ ፕሮፐርቲስ ነው። ከሸራተን ሆቴል ፊት ለፊት፣ ከወዳጅነት ፓርክ ደግሞ አጠገብ በ36 ሺህ ካሬ ሜትር ላይ ያረፈው ውቡ መንደራችን ውስጥ በፍጥነትና በጥራት እየገነባን እንገኛለን። አብራችሁን ከቆያችሁ ሙሉ መረጃውን ታገኛላችሁ። ተከተሉ። በመሀል ከተማ ፍልውሃ አካባቢ፣ ቅድም ደግሞ እንደነገርኳችሁ ከሸራተን ሆቴል ፊት ለፊት ወይም ደግሞ ከወዳጅነት ፓርክ አጠገብ የሚገኘው ውቡ ባለግቢ አፓርትማ መንደራችን በግንባታ ሂደታችን ይህንን ይመስላል። በተጨማሪ በዙሪያችን የሚገኙት ደግሞ ሊሴ ገብረ ማርያም የመሳሰሉትን international ትምህርት ቤቶች፣ ሆስፒታሎች፣ ትልልቅ ተቋማት፣ የሃይማኖት ተቋማትን አድዋ 00ን ጨምሮ በቅርብ ርቀት ማግኘት ይችላሉ። ወደ የትኛውም የከተማው ክፍል መሄድ ቢፈልጉ በጣም accessible area ነው። እንደምትመለከቱት በህንፃዎቹ መካከል ያለው ስፋት በጣም ትልቅ ስለሆነ መሀል ላይ ያለውን ቦታ ለፕሮግራም ማዘጋጃ መጠቀም ይቻላል። በተጨማሪም flat slab የሚባለውን ቴክኖሎጂ ስለምንጠቀም ቤቶቻችን በጣም ጥሩ የሆነ room height ያገኛሉ። ቆንጆና ማራኪ እይታ እንዲያገኙ ያደርጋቸዋል። የተፈጥሮ ብርሃንና አየርም በበቂ ሁኔታ ያገኛሉ። የመኖሪያ መንደራችን የሚገኘው ለከተማው ልብ በሚባል ቦታ ላይ ነው። ቦሌ ብንሄድ ከቦሌ ዓለም አቀፍ አየር ማረፊያ በጣም በቅርብ ርቀት ላይ የሚገኝ፣ መዝናናት ብንፈልግ የተለያዩ ፓርኮች አድዋ 00ን ጨምሮ ማለት ነው። ሕክምና ተቋማትን ብንፈልግ ጥቁር አንበሳን ጨምሮ የተለያዩ የሕክምና ተቋማትን በዙሪያው ማግኘት እንችላለን። ከዚህ ወጥተን ወደ የትኛውም አካባቢ መሄድ ብንፈልግ በጣም ቅርብ በሚባል ርቀት ውስጥ የትራንስፖርት አማራጮችን ማግኘት እንችላለን። እንዲሁም ደግሞ የተለያዩ shopping ማድረግ ስንፈልግ ሞሎች፣ እንዲሁም የገበያ ማዕከላት በጣም በቅርብ ርቀት ውስጥ ይገኛሉ። መኖሪያ መንደራችን ደህንነቱ የተጠበቀ ነው። ከቤተ መንግስት በቅርብ ርቀት ላይ ከመገኘቱን በተጨማሪ ግቢው የራሱ የሆነ property management system ይኖረዋል። ከዛ ውጪ ልጆቻችሁን ይዛችሁ በጣም ጥሩ ጊዜ ማሳለፍ የምትፈልጉ ከሆነ ደግሞ በመዋኛ ገንዳዎቹ፣ የእግር ኳስ መጫወቻ ሜዳዎች እንዲሁም ደግሞ ሞላችን ውስጥ በሚገኘው የመዝናኛ ቦታዎች ጂም እና spa እየተጠቀሙ ከቤተሰቦ ጋር ውብ የሚባለውን ጊዜ ማሳለፍ ይችላሉ። ቅድም እንደነገርኳችሁ የ room height ኣችን በጣም ረጅም ነው። በተጨማሪም solid slab የሚባለውን ቴክኖሎጂ በመጠቀማችን ምክንያት ቤታችን ውስጥ በጣም በቂ የሚባል የተፈጥሮ ብርሃንና አየር እንዲኖር ይረዳናል። ከዛ ውጪ ደግሞ ምንም አይነት column ቤት ውስጥ ስለሌለ በምንፈልገው መንገድ ቤታችንን redesign ለማድረግ እድል ይሰጠናል ማለት ነው። እንደምታዩት በጣም ቆንጆ progress ላይ ነው ያለነው። Partition ጀምረናል። በአጭር ጊዜ ውስጥ ሰርተን ወደ ደንበኞች ለማስተላለፍ በፍጥነት እና በትጋት እየሰራን እንገኛለን። እንግዲህ በእነዚህ ህንፃዎች ላይ የሚገኙት ደግሞ አገልግሎቶች parking ን ጨምሮ ትልልቅ የሆስፒታል አልጋዎችን ማስተናገድ የሚችሉ ሊፍቶች፣ ከ18 እስከ 24 ሰው ድረስ ማስተናገድ የሚችሉ በጣም ሰፋፊ በየህንፃው አራት የሚሆኑ ሊፍቶች ይኖሩናል። ቅድም እንደነገርኳችሁ ደግሞ የ parking space ኣችን የእሳት አደጋ መኪናን ጭምር ማስገባት የሚችል፣ እያንዳንዱ ቤቶች ደግሞ በቂ የሆነ የመኪና ማቆሚያ space የሚያገኙበት ነው። ከዛ ውጪ በደረጃዎቻችን ላይ ደግሞ የሚገጠሙ pressurized door ይኖረናል። ያ ማለት ጥቅሙ ምንድን ነው? እሳት በሚነሳበት ጊዜ እዛው አፍኖ እንዲቀር ያደርግልናል ማለት ነው። በዚህ ውብ የሆነ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ አፓርትመንቶችን በሽያጭ ላይ እንገኛለን። ባለ አንድ መኝታ ከ71 ካሬ ጀምሮ፣ ባለ ሁለት መኝታ 115 ካሬ ጀምሮ፣ ባለ ሶስት መኝታ ከ157 ካሬ ጀምሮ፣ ባለ አራት መኝታ ደግሞ 211 ካሬ ጀምሮ እንዲሁም penthouse ኦችን በ flat ና በ duplex አማራጮች ማግኘት ይችላሉ። እነዚህም ቤቶች እንግዲህ ከ10% ጀምሮ ቅድሚያ ክፍያ ከፍለው ማለትም ከ850 ሺህ ብር ጀምሮ በመክፈል የግሎ ማድረግ ይችላሉ። እንደሚታወቀው በቅርቡ ለሽያጭ አውጥተናቸው የነበሩት ብሎኮች ማለትም አፍዴራና ዳሎል ብሎኮች ላይ ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችን በተለያየ የካሬ አማራጭ እየሸጥን እንደሆነ ይታወቃል። ከነዚህ ብሎኮች ላይ ባለ ሁለት መኝታ ማለትም ባለ 115 ካሬ ባለ ሁለት መኝታ አፓርትመንቶችን ጨርሰን እንደነበረ ይታወቃል። በዚህም በጣም ብዙ ደንበኞች ቅር ብሏችሁ ነበረ። አሁን ግን ለእናንተ መልካም ዜና አለኝ። 115 ካሬ ባለ ሁለት መኝታ ቤቶችን ተጨማሪ stock ስለለቀቅን ፈጥነው ይደውሉልን። እንግዲህ እስካሁን ድረስ በነበረን ቆይታ ጠቃሚ የሚባሉ መረጃዎች እንዳገኛችሁ ተስፋ አደርጋለሁ። ቤት ላይ invest የማድረግ ሀሳብ ያላችሁ፣ ቤት መግዛት የምትፈልጉ ደንበኞቻችን ከስር በምናስቀምጥላችሁ ስልኮች ደውላችሁ ልታገኙን ትችላላችሁ። በተጨማሪም የዋትሳፕ እና የቴሌግራም contact ኣችንም አለ። ስለዚህ እናንተም ደውሉ፣ የ site ና የቢሮ ቀጠሮ በመያዝ ቤቶቻችሁን የግላችሁ አድርጉን ማለት እንፈልጋለን። አብራችሁን ስለነበራችሁ እናመሰግናለን።